ኢየሱስን ጠርተህ እመቤታችን መጥራት አለብህ። እመቤታችን ጠርተህ ቅዱሳን መላእክትን ከማርያም በታች ከሱራፌልና ከኪሩቤል ትበልጣለች ብለው ስለሚያስቡ ለእነሱ ስግደት መስጠት አለብህ። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በስተቀር አማልክት አይኑርህ፣ ምስላ ምስሎች ስላስሎች በፊትም ሆነ በኋላህ በጀርባህም በቀኝም በግራህም አታስቀምጥ። ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስ እንሰብካለን፣ ከክርስቶስ መስቀል በስተቀር ሌላ ትምክህት የለኝም። መኑ የኀድገነ ፍቅረ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነውን? ስደት ነውን? መራቆት ነውን? ሰይፍ ነውን? ቀኑን ሙሉ ስለ አንተ እገደላለሁ የሚለውን ቃል ስለማነብ በቤተክርስቲያን ያደግኩ ሰው ነኝ። በግዕዙም በአማርኛ በትርጉም የማውቅ ሰው ነኝ። የዜማ ባለቤት ነኝ። ትልቅ መጽሐፍ ቅዳሴ ብለው የእሱ አስተማሪ መምህር ነኝ። 14 ቅዳሴዎች ረጅም ዜማ ከነስረዩ ከነ ይትበሃሉ ከነ ምልክቱ ከነ ትርጉሙ የማውቅ ሰው ነኝ። ፈጣሪን ትተው ፍጡሩን እንዲያመልኩ እያደረጉ እንዳትወናበዱ ድሩዬ የነበረ ነው፣ እንዲህ የነበረ ነው። ይሄ መረጃዎች በሙሉ ከነ መታወቂያው ጭምር ከነ ቀበሌው የተማርኳቸው የተመደብኩባቸው ብዙ ወረቀት ነው ያሉትና እነሱ እንደሚሉት አይደለም። እነዚህ የሚያወሩ ሰዎች ምንኩስና የሚለውን የኦርቶዶክስን ስርዓትን ራሱ የሚያውቁት አይመስለኝም። ገዳም ማለት ጫካ ነው። ፀሐያማ የሆነ ውሃ የሌለው ልምላሜ የሌለው በበረሃ እየተሰቃየህ ክርስቶስን በመከራ አገኘዋለሁ ብለው በምህረት የጎበኛቸውን አምላክ በመከራ ገና አልዳንም እያሉ ክርስቶስን ፍለጋ እመቤታችን ክርስቶስን ትወልጃለሽ ስትባል አሜን ብላ የተቀበለች የመጀመሪያ አማኝ ነች። ሁለተኛ ደግሞ እኛ የብርሃን ልጆች ክርስቶስ አዳኛችን ብለን ካመን በኋላ ደግሞ ልክ እንደሷ የብርሃን ልጆች ነን። እሷም የብርሃን ልጅ ነች፣ እኔም የብርሃን ልጅ ነኝ። እኩል ነን። ሊሰገድላት አይገባም። ስግደት ለአንድ አምላክ ይገባል። ማርያም ባትኖር ክርስቶስ ሁሉ ቻይ ነው፣ ምንም አይሳነው አምላክ ነው። አንድ ሰው አስቀምጦ እሱ በወደደው ከማንኛውም መወለድ ይችላል ነው። በእነሱ እምነት እመቤታችን ጌታችን አስገኘችልን ብሎ ነው የሚያምኑት። ያው ቅዳሴ ማርያም የሚባል ቅዳሴ አለ። አኮቴተ ቁርባን ብሎ ነው የሚጀምረው። የቁርባን ምስጋና እያለ ይጀምራል። ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘብሔረ ብህንሳ፣ የብህንሳ ኤጲስቆጶስ አባ ሕርያቆስ የተባለ አባት በመንፈስ ቅዱስ ለማርያም የደረሰው የቁርባን ምስጋና ነው ብሎ ይናገሩታልና ኦ ድንግል ዘወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እያሉ ይናገራሉ። ድንግል ሆይ የሕይወት መብልን ወልደሽልናልና የሕይወት መጠጥን አስገኝተሽልናልና እናመሰግንሻለን እያሉ እዚያ የተደረሰዋል። አስገኝ አይደለችም። ከወለደችው በኋላ በሱ ደም ነው የዳነችው እንጂ እሷ ደሟን አልፈተተች፣ ስጋዋ አልተቆረሰ። ምኑ ነው እሷን አስገኝ የምትሆነው? እሷን አምላክ እንዳስገኘች አድርገው ሲያመሰግኑ ይህ ሁሉ ሲከለክለ እየነበረ ነው። ስህተት መሆኑን አውቃለሁ። ነገረነ በእንቲአከ ወልደ ነጎድጓድ ይባላል ቅዳሴው። ስለ አንተ ሊነግረን የመጣው ኢየሱስ ክርስቶስ ነው። በሰማይ አባት መኖሩን ላኪ መኖሩን ተላኪ እሱ መሆኑ ሊነግረን የመጣው ማን ነው ይላል? ኢየሱስ ክርስቶስ ነው። ከዛ በስተቀር ሌላ ሊነግረን የመጣ የለም። ከሰማይ ሐዋርያ ሆኖ ስለዚህ ያህል ሊገልጥልን የመጣ ኢየሱስ ክርስቶስ ብቻ ነው። የእኛን ስጋ ለብሶ ሊቀ ካህናት ሆኖ እኛን ወክሎ የቆመው ደግሞ ስጋችን ከለበሰው በኋላ ሁሉን ገድሉን መከራውን ፈጽሞ ሕይወትን በመስቀል ላይ ሰጥቶን ከትንሣኤ ተነስቶ ያረገ ሊቀ ካህናችን ኢየሱስ ክርስቶስ ብቻ ነው። ወንጌል እንደሚናገረው እኔ መናፍቅ አይደለሁም፣ ትክክለኛ አማኝ ነኝ። መናፍቅ ማለት ከጌታ ጋር ቀላቅሎ ፍጡራንን ወይ ግዕዛን ነገሮችን ሰብስቦ እንደ ፈጣሪ የሚያመልክ ከእግዚአብሔር ጸጋ የራቀ ተጠራጣሪ የሚባለው ሌሎች ፍጡራንን ከጌታ ጋር እኩል የሚሰግድላቸው እነዚህ ሰዎች መናፍቅ ናቸው፣ ተጠራጣሪ ናቸው እንጂ በፍጹም ኢየሱስ ክርስቶስ ስጋ ለብሶ አድኖኛል፣ ደሙን አፍስሶ አድኖኛል የሚል ሰው ትክክለኛ የክርስቶስ ተከታይ ነው። ተፈሥሒ ማርያም ከሚባል ሰዓታት ከሚባል ክፍለ ንባብ ነው። እሰግድ ቅድመ ለዝክረ ስምኪ በጽዋዔ ወእሰግድ ካዕበ ለድንግልናኪ ክልኤ ዘኢሰገደሰ ቅድመ ጉባኤ በስጋ ወነፍሱ ኢይርከብ ትንሣኤ እያሉ ይናገራሉ ቃላት። ይህ ሲተረጎም ምንድን ነው? ባጭሩ ለማርያም ያልሰገደ፣ ለድንግልናዋ ያልሰገደ፣ በጉባኤ ፊት ያልሰገደላት በነፍሱም በስጋውም ትንሣኤ አያግኝ። በጣም የመርገም መጽሐፍ፣ የሚራገም መጽሐፍ። መልአክ ምንም የሚያውቀው ነገር የለም። ሲላክ ብቻ ነው የሚያውቀው። ሄድ እንትናን አድነው፣ ይህን መልእክት ብቻ ተላልኮ ሄዶ ያንን የተሰለፈበትን ዓላማ የተላከበትን ከዚህ ከጌታ ትእዛዝ በስተቀር ምንም የሚያደርገው ነገር የለም።
እርስዎ በዛ በኦርቶዶክስ ቤተ ክርስቲያን ውስጥ የነበሩት ስልጣን የነበሩት ቆይታን የሚገልጽ ነው መረጃው ብዬ አስባለሁና ይሄ መረጃ ምንድን ነው?
ይሄ መረጃ ቃለ በረከት ይባላል። ቃለ በረከት ካርድ ነው። የቅዳሴ መዝገብ ምስክርነት ነው የሚባለው። የተቀበልኩትም በሙራደ ቃል አቡነ ሳሙኤል ገዳም ደብረ አባይ ይባላል። በዚህ በትግራይ ተከዜ አካባቢ የሚገኝ ገዳም ነው። ዋልድባና ተከዜ የተገናኘ ነው። በሁለቱ ቦታ ነው ያደግኩትና ይሄ የተማርኩበት ሰርተክፌቴ ነው።
ይሄኛውስ?
ይህንን የቅስና ካርዴ ነው። አቡነ ጴጥሮስ የሚባሉ ባህር ዳር ከነበሩ ሊቀ ጳጳስ አሁን በሕይወት የለም አርፏል። ከሳቸው የወሰድኩት የቅስና ካርድ የነበረ ሲጠፋብኝ አዲስ አበባ ሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ አቡነ ሳሙኤል የሚባል ሊቀ ጳጳስ አመልክቼ የወሰድኩት የክህነት ካርዴ ነው። እቺ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅማ ሀገረ ስብከት ጽሕፈት ቤት ምዕራፈ ቅዱሳን ቅድስት ኪዳነ ምሕረት አቡነ ገብረ መንፈስ ቅዱስ ገዳም በቅዳሴ መምህር ተመድቤ ሳገለግል ወደ እልቅና በሊቀ ጳጳስ አማካኝነት ቅዱስ አማኑኤል ቤተክርስቲያን የተመደብኩበት ወረቀት ነው።
እሺ፣ እቺስ?
ይህቺ በጎለልቻ ሳለሁ ከስብከተ ወንጌልና ከቅዳሴ መምህርነት ብዙ ስራ የሰራሁባቸው ናቸው። ሀረር ሄጄ የተቀበልኩት ስብከተ ወንጌል ሰርተክፌት ነው።
እቺስ?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወላይታ ሀገረ ስብከት ጽሕፈት ቤት ነው። አንደኛ ቃለ ዓዋዲውን መተዳደሪያ ደንቡን እየጠበቁ የበላይ አካል እየጠበቁ የሚለው የአስተዳደር ጉባኤ ያለው የልማት እንድሰራ ለዚህ ለአጆራ አቡነ ተክለ ሃይማኖት ገዳም አስተዳዳሪ ወይ አመኔት ሆኜ የተመደብኩበት ወረቀት ነው። ይሄ ባጭሩ።